አሌክስ፣ ጤና ይስጥልኝ።
እንኳን ደህና መጣሽ።
አመሰግናለሁ ስላስገባኸኝ።
እሺ።
ጥያቄ ነበረኝ።
ምን? እሺ።
ይሰማል ድምጼ?
አዎ ይሰማል፣ ግን ተቆጣሽን እኮ።
Sorry፣ ደክሞኛል፣ ለዛ ነው።
አይዞሽ፣ ኳስ በመሬት አድርጊውና ንገሪኝ። ምንድን ነው እሱ?
Okay፣ በመጀመሪያ እንዳትቆጣ ምክርህም ስለምፈልግ ነው። እንዴት መሰለህ፣ ሰው ማለት መግቢያ ላይ ስትገባ ሁሌ ሰው አትጥሉ ትላለህ። እኔ ደግሞ የጥላቻ ጥግ ነው መሰለኝ በጣም የጠላሁት ሰው አለ። ብዙ ጊዜ ራሴ ለማከም ሞክሬያለሁ፣ ግን አልቻልኩም።
እሺ።
ሰበቡ ስለተቀየምኩትም ይመስለኛል። እንደ beginning ስናየው ግን የጠየቀኝ ጥያቄ accept ስላላረኩኝ ሊበቀለኝ ብሎ ያደረገው ነገር ነው።
የፍቅር ጥያቄ ነው።
አዎ፣ የፍቅር አይደለ፣ የፍቅርም አልነበረም ጭራሽ የትዳር ነበረ።
እሺ። ምን አደረገ?
እና የምንሰራ አብረን ስለምንሰራ የምሰራበትን ቦታ ላይ በእንደዚህ አይነት መጨማለቅ አልፈልግም። በዛ ላይ ከስራዬ ጋር የሚሄድ አይነትም አይደለም፣ ከእኔም አልወድም። እና ልክ ይሄ ስራ እንደጀመርኩት ነበረ። እንደኔ ሀበሻ ነው፣ አብረን ነው የምንሰራው። Still now ድረስ አብረን ነን።
እሺ።
እና እንዴት ነው ያ ነገር accept ስላላረኩት በዛ በጦርነት ጊዜ ትግራይ እንትን በነበረ ሰዓት እኔ ሀገሬ መግባት ቤተሰቦቼ ጋር መሄድ ስለማልችል እዚህ ሀገር ደግሞ በጣም ክፉ ሰዓት ነበረ። በጣም የሚያስጠላ time ነበር እና ከዛ በቃ ከስራዬም ሊያፈናቅለኝ አንድ ሁለት ጊዜም ሊገለኝ ሞክሮ ነበረ። በቃ የምትሄድበትን ቦታ የለም፣ ሰው የላትም ከሚል አንጻር ማለት ነው።
እሺ።
እና በዛን ሰዓት ላይ አንደኛው የግድያው እንትኑ በጣም ያስጠላ ነበረ። ሁለተኛ ነገር እገላታለሁ እያለ በሄደበት ነው የሚዝተው፣ still now ድረስ አልተወም። ሶስተኛ ነገር በቃ እኔ የሚገለው እግዚአብሔር እንደሆነ አውቃለሁ፣ ግን ያናደደኝ ምንድን ነው ካልከኝ እየዋሸ ራሴ ቆሜ ነበረ የሰማሁትኝና ልክ ከጨረሰ በኋላ ጨረስካ አልኩት። አዎ አለኝ። አመሰግናለሁ ብዬ ሄጄ ኃላፊን አስሬን አናገርኩት። እኔ ከምትፈልጊው ሰዓት ላይ እዚህ የመስራት እድል አለሽ እና ስሪ ያለኝ። በቃ ሰው ልጁ ግን በቃ አሁን እሱን ሳይ የሆነ በቃ አላቅም ምን እንደምሆን የሆነ I'm Sorry.
አይደለም። አንድ ጥያቄ ልጠይቅሽ። ለምንድነው ጉዳዩን ወደ ህግ ያልወሰድሽው?
አልችልማ። አሁን እችላለሁ። የሆኑ የእንትን የሴቶች እንትን አናግሬ ከእነሱ ጋር discuss እያረኩኝ ነው በዚህ ዙሪያ። አሁን በፊት ግን አልችልም ነበር።
አይደለም። እስካሁን ለምን ወደ ጉዳዩን ወደ ህግ አልወሰድሽው? አጭር መልስ።
አልችልም፣ ኮንትራት ስለሆን ምን
ከመሆን ጋር ሳይሆን እህቴ የህይወት ጉዳይ ነው እኮ፣ ገብቶሻል?
አዎ።
የህይወት ጉዳይ ኮንትራት ከመሆን ከስራ ሻራ መመቻቸት ምናምን ጋር አይሄድም። ከሞች ሁሉ ነገር አበቃ። ገብቶሻል? አንድ ሰው ከሰደበሽ እንኳን ዛቻ እንኳን ከደረሰብሽ ቀጥታ ጉዳዩን ወደ ህግ ነው መውሰድ ያለብሽ። እገልሻለሁ የሚል ዛቻ ያርገውም አያርገውም አንድ ሰው፣ ገብቶሻል? እገልሻለሁ የሚል ዛቻ ካለ ያንን መረጃ ወስደሽ ወደ ህግ immediately በሰከንድ በደቂቃዎች ውስጥ ሄደሽ ማመልከት ነው ያለብሽ። ምክንያቱም አንድ ሰው እስኪያደርገው አይጠበቅም። የግድያ ዛቻ ካረገ ቀጥታ በህግ ይጠየቃል። ስለዚህ አንቺ ለምን እንዳልወሰድሽው አልገባኝም።
እንግዲህ ወይ ምክንያት የራስሽ ሊኖርሽ ይችላል። እሱ ለመናገርም አለመናገርም መብትሽ ነው። ግን አሁንም እድል አለ። አሁንም ሄደሽ መብትሽን ማስከበር አለብሽ። አንቺ መብት እምቢ የማለት የትዳርም ጥያቄ even እንኳን አብሬው አልሰራም የማለት መብት አለሽ። ስለዚህ በጣም ጥፋት ያጠፋሽው የግድያ ዛቻ ወይም እንደዚህ ሲመጣብሽ ችላ ብለሽ ማለፍሽ ነው። ይህን ሰው የልብ ልብ የሰጠ ሴት ልጅን የሚያስፈራራ፣ የሚሳደብ፣ ሴት ልጅ የሚዝት ወንድ በጣም ነው የሚያበሳጨኝ። ማለት ወንድ አይመስለኝም። ይቅርታ፣ የሆነ ጾታው ራሱ ቢመረመር የለውም፣ የወንድነት የጾታ መገለጫ ራሱ ያለው አይመስለኝም።
Sorry፣ በህይወቴ የማላውቃቸውን ስድቦች ሁላ ይሄ ስድብ ምንድን ነው ተርጉም ላይ ከምባል ነው የደረስኩት። በተፈጥሮ ስድብ አልወድም፣ ግን ዛቻው ሲመጣ አሁን ወደ ሴቶች ጉዳይ ምናምን እንትን ብያቸዋለሁ። Okay ብለዋል። ግን ሰውየው ሳየው እንዴት እንደሚያስጠላኝ አሊኮ በጣም ነው። አሁን በቃ ለስራ ይመጣል፣ ሰርቶ ነው እንትን የሚሄደው። ከዛ ደግሞ ይመጣል። ለስራ በመጣ ሰዓት ግን በቃ በጣም ራሴን እስከምጠላው ነው የምጠላው። ራሴን እጠለዋለሁኝ እና ይህን ነገር እንዴት ነው ማስቆም የምችለው?
ጥላቻ አንቺ ራስሽን ነው የሚጎዳሽ። አንቺ ነሽ እንቅልፍ ስለጠላሹ እሱ አይጎዳም።
በጣም ተጎዳ።
ገብቶሻል? ስለዚህ ጥላቻን ከውስጥሽ አስወግጂ፣ መፍትሄው ላይ አተኩሪ። ዛሬ ነገ ሳትይ ጉዳዩን ወደ ህግ ውሰጂው። እሱ አንቺ የደረስሽበት ቦታ ስራ ብቻ ሳይሆን የደረስሽበት እንዳይደርስ ነው የሚደረገው። የት ነው የምትኖሪው?
እሱ እኮ እኔ የምኖረው ቤሩት ነው።
ስለዚህ የትም ሀገር ብትኖሪ immediately ጉዳዩን ወደ ህግ ውሰጂው። መወያየት ከሴቶች ጉዳይ ጋር ምናምን አለ። ቀጥታ ይህን ወደ ፖሊስ ነው መውሰድ ያለብሽ። የሴቶች ጉዳይ ምናምን ይሄ እንትን ውይይት የሚያስፈልገው አለ። የግድያ ዛቻ ነው። ገብቶሻል? ስለዚህ በቁጥጥር ስር ውሎ ይጠየቃል። እስካሁን ራሱ አለማድረግሽ በጣም አበሳጭቶኛል። ስለዚህ ጥላቻውን ተይው፣ የሳይኮሎጂ ጉዳይ ነው። አንቺ ስለበደለሽ ነው። ዞሮ ዞሮ ይህን ቀስ እያልሽ የምታስተካክዪው ነው በጊዜ ሂደት። የህይወት ጉዳይ ግን የጥቃት ጉዳይ ግን ችላ የሚባል አይደለም እየተባለ ነው። አሲድ ተደፋባት፣ እንዲህ ተደረገች ምናምን የሚል ዜና የምንሰማው። እንቁላሉ ጊዜ በቀጣሽኝ እንዳለው ልጅ ገና ሲዝቱባችሁና ሲሳደቡ ወስዳችሁ ተሰጧቸው ለህግ አካል አርፎ ይቀመጣል። ስለዚህ እንደዛ አድርጊ። እሺ።
እሺ፣ አመሰግናለሁ። እሺ አለኬ thank you።
ብዙ ጊዜ አይናፋር ነኝና እዚህ ላይ የሆነ ነገር ብትለኝ ብዬ ፈልጌ ነበር አሌክስ። አፍራለሁ ቺኮች ጋር ማለት ነው ስጠጋ።
ምንድን ነው የምታፍረው?
ማለቴ ቀርቤ ማናገሩ ምን ማለቱ አለ አይደል አሌክስ፣ ስልክም ለመቀበል አለ እ?
ተጀናጅነህ አታውቅም እስካሁን?
በስልክ እጀናጀናለሁ ግን በአካል እፈራለሁ። በአካል አሌክስ።
ከልጅነትም የነበረ ነው ወይስ ምንድን ቅርብ ጊዜ መጣ ባህሪ?
አይ አይደለም፣ በአካል ሲሆን ትንሽ እንደ አሁን ለምሳሌ በ text እንደምትጻጻፈው ምናምን ብዙ ነገር ሀሳብህን ትገልጻለህ በ text ምናምን ሲሆን ማለት ነው። ነገር ግን በአካል ሲሆን ደግሞ ያስፈራል ትንሽ ምናል ማለት እየፈራው መጣሁኝና ይሄ ነገር እንዴት ነው ማድረግ ያለብኝ የሚል ጥያቄ ልጠይቅ ነበር።
ፍቅረኛ አለ አሁን ወይስ single ነህ?
አይ single ነኝ፣ አሁን single ነኝ፣ ፍቅረኛ የለኝም።
እንዴት ነው አሁን ይሄንን የምርጫ ቅስቀሳ ሰምታ በውስጥ የምታወራ ካለች ዝግጁ ነህ ለማውራት?
አረ በጣም ዝግጁ ነኝ አሌክስ።
እሺ አሁን ወደ ዋናው ቁም ነገር አይናፋርነቴን እንዴት ላስተካክለው ነው ጥያቄ። ፍርሃቴ።
ፍርሃቴን ምን ይውሰድልኝ ማለት አሁን ለምሳሌ በታክሲ ውስጥ ምናምን ብዙ አሁን ለምሳሌ ቼከሶች ምናምን የተለያዩ በስራም ቦታ ምናምንም በቃ እንዲህ ታወራለህ ምን ትላለህ፣ ግን ለብቻ ምናምን ስትገናኝ ምናምን እንደዚህ ቀረብ ብለህ የሆነ ድፍረት ምናምን ታጣለህና ይሄን ነገር እንዴት ነው ማስተካከል ያለብኝ ልልህ ፈልጌ ነው።
ጓደኝነት ሲቀድም፣ ጓደኝነት ማለት ለምሳሌ ሴት ልጅን አንተ አሁን ሄደህ ስለ ፍቅር አታወራትም። ዘለህ እኮ ስለ ፍቅር አይወራም። ወንድ ልጅ እንደዛ የሚያደርግ ወንድ ልጅ ቀሹን ወንድ ነው ብዬ ነው የማስበው። ዘሎ ሄዶ በጣም ታምሪያለሽ፣ ፍቅረኛ እንድትሆኝ እፈልጋለሁ፣ አፈቅርሻለሁ አይልም። Just ሄደህ በጣም የወደድካት ሴት ካለች መግባባት ነው የሚቀድመው አይደል? በቃ ሰላምታ እግዚአብሔር ከዛ ያ እየዳበረ ይመጣል ከቀን ቀን። ከዛ የተለያዩ ርዕሶችን ታነሳላችሁ ስታወሩ፣ ገብቶሃል። ስለተለያዩ ጉዳይ እኮ ስለ መጽሐፍ ልታወራ ትችላለህ፣ ስለ ህይወት ልታወራ ትችላለህ፣ ስለ ገጠመኞች፣ እሷም ስለ እንዲህ እያወራ ስትመጣ just የመቀራረብ እኮ ምንም አያስፈራም ብዬ አስባለሁ። Just ሰላምታ አሁን ከኔ ጋር እያወራህ ነው አይደል? ከኔ ጋር እያወራህ ነው።
እያወራሁኝ ነው።
እንደዚህ ማለት ነው። እንደዚህ ነፃ ሀሳብ፣ ይሄ ከፍቅር ጋር ያልተገናኘ፣ ከሌላ ጉዳይ ጋር ያልተገናኘ just ሀሳብ መለዋወጥ አይገርምሽም? እንዲህ እንዲህ ገጠመ እያልክ ስታወራ ያ ጓደኝነቱ መቀራረቡን እየፈጠረው ይመጣል። ከዛ በኋላ እየተግባባህ ራሱ system ኡ ያስገባሃል እንጂ አፈቅርሻለሁ ጅንጀና ውስጥም ዘለህ መግባት አይጠበቅብህም።
አይ አረ ጅንጀና ልክ ነህ አሌክስ። አይ ወደ ገደለው ባንዲ እንደማይገባ አውቃለሁኝ አሌክስ፣ ይገባኛል። ግን ከዛ በኋላ ያለው ነገር ለምሳሌ ስልክም ተለዋውጠህ ምናምን ያው ስለ አንዳንድ ነገሮች ታወራለህ ግን
ስታወራ ስለ ፍቅረኛ አለሽ ምናምን አይባልም። ወይ ደግሞ ስለ ይሄ በቃ ይሄ ዘለህ ወደ አድናቆት ምናምና normal ስታደርገው፣ በቃ ነገሮችን ችላ ምናምን ስትላት ሴት ራሷ መንገዱ ትመጣዋለች። ገብቷል። አንዳንድ ወንድ ደውሎ ፍቅረኛ አለሽ እንዴት ነው? ከመጀመሪያ ፍቅረኛሽ ጋር መቼ ተዋወቅሽ? የመጀመሪያ ጊዜ እንዲሆንሽ መቼ? የማይወሩ ወሬዎችን ያወራና ያቺ ሴት ድጋሚ ያንን ወንድ ማውራት አትፈልግም። እሷ እንድጠይቅህ ነው ማድረግ ያለብህ። ማለት ጉጉት ነው መፍጠር ያለብህ። ዝም ብለህ በቃ ቀለል ያሉ ወሬዎችን ስለ ስራ፣ ስለተለያየ ነገር እያወራህ በመጣ ቁጥር እየተቀራረባችሁ ስትመጡ እሷ more ስለአንተ ማወቅ ትፈልጋለች። በሌላ አባባል ምን ማለት መሰለህ፣ ሰው የሚሸሸውን ነው የሚከተለው። ገብቷል? በተከተልካት ቁጥር እየሸሸች ነው የምትመጣው። ግን አንተ ምንም ይሄ ማትንዘባዘብባት ምናምን ወንድ ከሆንክ ከአንተ ጋር ማውራት ትፈልጋለች። Okay። ስለዚህ
Okay፣ እውነት ነው አሌክስ።
ቀስ በቀስ እየተሻሻለ ይመጣል። አይናፋርነት ይስተካከላል።
እሺ አሌክስ፣ በጣም ግን በጣም አመሰግናለሁ። እውነት ለመናገር በዛ ላይ ደግሞ አድናቂ ነኝ። እውነት ለመናገር ለብዙዎች እህቶቻችን በጣም ትልቅ አርአያ የምትሆን ሰው ነህ። እግዚአብሔር እድሜና ጤና ይስጥህ። አመሰግናለሁ። ወደፊት ደግሞ የሆነ የማስበው ነገር ስላለ እግዚአብሔር ሲፈቅድ ደግሞ የሆነ የማዝቅ አለ። እግዚአብሔር ይርዳኝና ለዛ ቀን ያብቃን እላለሁ። አመሰግናለሁ አሌክስ።
እሺ፣ አመሰግናለሁ።